ሰው አምኖት ፋኖ ተደራጅቷል፣ ከዚህ በኋላ ምንም ችግር የለም፣ አልቋል ትግሉ፣ 52 ከተማ የተያዘው እኮ ስለተደራጀ ነው ብሎ እንዳንደራጅ አከሰመን። አሁን ደግሞ በአየር መንገድ ሶስት ተመላልሷል። አብይ ከመጣ በኋላ ሶስት እየተመላለሰ እንደፈለገ በአየር መንገዱ በመንግስት ፈቃድ እየወጣ የኖረ ሰው ነው። እነዚህ በሙሉ ይልቃልና መልካም ሞላ አሁን ደግሞ ተመልሰው እዚህ ጋር ተገናኙ። ቆይ እቀጥላለሁ። ርዕዮት ሚዲያ ድብቁ የወያኔ ሚዲያ ነው። ድብቁ ርዕዮት አለሙን ቅድም ተናግሬያለሁ። እስር ቤት ያስፈታት ተስፋዬ የተባለ የድሮ ባሏ የአድዋ ህወሓት ነበር። አሁን ደግሞ የታማኝ በየነ ቤተሰቡን አለች። ያኛውን ወንድሙን ተቦርነ የሚባለውን ይዛ ማለት ነው ቤተሰቡን አለች። ግንኙነቱን ተመልከቱ እንግዲህ ያኔ የአድዋ ተወላጅ የሆነውን ተስፋዬ የተባለውን ካድሬ ባሏ ነበረ። እሷ የደቡብ ሰው ናት። አሁን ደግሞ ከታማኝ ወንድም ጋር ተጋብታለች። አሁን ተፋተው ሊሆን አላውቅም። ብቻ ርዕዮት ሚዲያ ድብቆ የወያኔ ሚዲያ ነው። ጥሩ ነገር እያወራ የመሰለ ነገር ግን አደገኛ መርዝ የሚነብ። ቀጥሎ ሞገስ ዘውዱ የተባለ ሰውዬ ነው። ሞገስ ዘውዱ እዚሁ ላይ የቀረቡት አሁን በቀደም ባለውና አሁን ባለው ደግሞ ሞገስ ዘውዱ ማለት ማን ነው? ሁለተኛው ኤርሚያስ ዋቅጅራ ተመሳሳይ ሀሳብ ያለው ኤርሚያስ ማን ነው? ኤርሚያስና ሞገስ አንድ አካል አንድ አምሳል ናቸው። ኤርሚያስ የበረከት ምልምሌ ነበረ። ዲያስፖራውን ልክ አሁን ነገዱ ሂደው ዲያስፖራውን ለማታለል እንደወጡት ኤርሚያስ ለገሰም ወጥቶ እዛ ኢትዮ 360 ላይ ተቀላቅሎ ሲያወራ እዛ አካባቢ ኃይለኛ ነገር ከተፈጠረ ለማጨናገፍ ነበረ አካሄዱ። በእርግጥ በአጋጣሚ ግን እነ ሀብታሙ አያሌውም ያው ሆነው ተገኙ። የተጣሉ መሰሉ ደግሞ አውቀው የውሸት ይልቃል ፋኖ ተደራጅቷል ብሎ ሸውዶናል። ምን አለ አሁን ንግግሩ ላይ? ይህ ስብስብ ይላል ስልጣን አይፈልግም አለ። ይሄ እንትና የሚመራው ይሄ ህዝቅኤል ጋቢሳ የሚመራው ስብስብ ስልጣን አይፈልግም። እሱም እኮ ከዚህ በፊትም እኮ ይሄን ነገር ተናግሮታል። እንደገና ይህ ስብስብ አለ ንጹህ ኢትዮጵያዊ ነው የተሰበሰበው እዚህ ጋር፣ እኛ ምንም ፈልጋ ኢትዮጵያን ለማዳን ነው አለ። ባለፈው ደግሞ ፋኖ ጋር ሄዶ አማራን ለማዳን ነው እያለ ለማዳን ነው ምናምን እያለ ያወራ ነበረ። ፋኖ ያወራ ነበረ። ፋኖ ተደራጅቷል፣ አማራ ያሸንፋል ይላል። አንዴ ኢትዮጵያ ይሆናል፣ አንዴ ፋኖ ይሆናል፣ አንዴ ምናምን ይሆናል፣ ይገለባበጣል እያለ እነ ጀዋርን እኮ እያመሰገነ የነበር እኮ። ጀዋር አሁን አንተን እንደዚህ ይሉሃል፣ እኔንም ደግሞ እንደዚህ ያሙኛል፣ እነዚህ የሚለን እናንተን ነው፣ እነዚህ የሚለን እናንተን ነው።
ወዲያው እንደዛ ነው።
ኦሮሞን ጨቁኗል እያለ እንደውም ማስታወስ ፈልጋለሁ እዚህ ጋር ያኔ ከማን ነው ስሙ አንካሳው ሰውዬ የእኛ ሀገር ሰው እሱ ጋር ቀርቦ ሲነጋገር ለምንድን ነው አማራ ጨቁኗል ብለህ የምትለው ብሎ ጠየቀው ጋዜጠኛው። አማራ ስማችንን እንቀይር አድርጎናል። አማራ ልብስ እንድንቀይር አድርጎናል። አማራ ጨቁኖናል። አማራ ወሮናል ብሎ ሲያወራ የነበር እኮ ነው።